መልእክት አለኝ። ዛሬ የመፈታት ቀን ነው። ምን አለ ጮህ አሜን ብትል። በመፈታቴ እከሰሳለሁ ብለህ ከፈራህ ችግር የለም፣ አትከሰስም። ተሸክመህ ጎብጠህ የት ላርገው እስክትል ድረስ አዳዲስ ነገር ዛሬ ይፈጸማል። ጮኸ አሜን አትለኝም ወይ? የመፈታት ቀን ነው። እስቲ ጩህና ወደ ላይ እንደዚህ በል፣ እግዚአብሔር ዛሬ በሉ እስቲ ለኔ ያሰበልኝን፣ ለኔ ያቀደልኝን የትኛውንም ነገር ኤፍታህ ይለዋል በኢየሱስ ስም። እስቲ እልልታ ጭብጨባ። አዎ፣ የክፋት መንፈስ እግዚአብሔር ይመተዋል። ነገራችሁ ሲፈታ አይቶ የሚቀና መንፈስ እግዚአብሔር ይፈጠፍጠዋል። ሌካርቶ ብራካዲያ ሱዳ። እጆች እነሱ እስቲ እናቴን አባቴን በል እስቲ፣ በሕይወት ያሉት ዘሮቼን፣ ማንኛውም የኔን ነገር ዛሬ ከዚህ በሚወጣው ቃል በኢየሱስ ስም ይፈታል፣ ይፈታል፣ ይፈታል። አጠገባችሁ ያለውን ሰው ጠብቀው በሉት፣ ጠብቀው፣ ጠብቀው፣ እንድትመሰክር የምትጠይቀውን ነገር እወቀው በሉት። እግዚአብሔርን የምትጠይቀውን ነገር አሁን እንዲከፈት የምትጠይቅ እንድትመሰክር፣ ቆመህ እንድትመሰክር፣ ቆመህ እንድትናገር። ማነው ጮሆ አሜን? እንዲሁ በፍጹም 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 አይቀርም። እንዲሁ ጆሮዬ ላይ የምሰማው የፈረስ ኮቴ ነው። Literally ግን ፈረስ አይደለም የማየው፣ የማየው ይሄ ነው። ኮቴ ያለው ህዝብ ከመደንዘዝ፣ ከመያዝ፣ ከመታሰር የተፈታ high speed ላይ ያለ generation በኢየሱስ ስም፣ በኢየሱስ ስም። የአንዳንዶቻችሁ ሊቀበር የተዘጋጀ ነው። የአንዳንዶቻችሁ ተበላሽቷል ተብሏል። የአንዳንዶቻችሁ ተዘግቷል። የሰራዊት ጌታ እግዚአብሔር ግን ዛሬ ይፈታ ይፈታዋል። እጆች እነሱ ወደ ላይ። 2 ደቂቃ፣ 2 ደቂቃ። ብናገር የማይሰለችህ፣ ተቀበለኝ ብልህ በቃኝ የማትል፣ ይህ ከበደኝ ብልህ ሰለቸኝ ብለህ የማታወራ የዳዊት ልጅ ኢየሱስ፣ ዛሬ የምለምን ይሄ ነው። ይሄን ነገሬን በፊትህ አቀርባለሁ። ይሄን ጥያቄን በፊትህ አቀርባለሁ። ይሄን ጉዳዬን በፊትህ አቀርባለሁ። ይሄን ዜና በፊትህ አቀርባለሁ። ከጥቂት ሰከንድ በኋላ፣ ከጥቂት ጊዜ በኋላ፣ ከጥቂት ሁኔታ በኋላ በሩን ከፋፍተህ፣ ነገሬን ከፋፍተህ፣ ታሪኬን ቀይረህ ለምስጋና ታቆመኝ። መሻገር ይሆንልሃል። ማምለጥ ይሆንልሃል። የሚጋልብ ኮቴ፣ ኃያል የሆነ ፈረስ፣ ከታሰረበት የተለቀቀ፣ ጉልበታም ግዞት ቤት የነበረ፣ በበሽታ ታስሮ የነበረ፣ በማጣት ታስሮ የነበረ፣ በሁኔታ ታስሮ የነበረ፣ በሰው እምባ ታስሮ የነበረ፣ በነገሮች ታስሮ የነበረ፣ በለቅሶ ታስሮ የነበረ፣ በአለት ውስጥ የነበረ፣ የተዘጋጋ ነገር ውስጥ የነበረ ዛሬ የሚፈታበት ጊዜ።
እጆች ወደ ላይ ይነሱ። በመንፈሴ የሚሸቱ የበሰበሱ ነገሮች አሉ። ዝንብ የተሰበሰበባቸው፣ ቀላጅ የተሰበሰበባቸው፣ ገዳይ የተሰበሰበባቸው፣ ለቅሶ የተሰበሰበባቸው፣ ሐዘን የተሰበሰበባቸው፣ መሞቻ የተሰበሰበባቸው፣ እነሆ እንደ አዲስ አርጌ ለውጣለሁ ይላል ጌታ። እንደ አዲስ አርጌ ለውጣለሁ። እንደ አዲስ አርጌ ለውጣለሁ። እጆች ወደ ላይ ይነሱ። ጌታ ሆይ በሉ። ዛሬ የኔ ቀን ነው። ዛሬ የኔ ቀን ነው። የመፈታቴ ቀን፣ የመፈታቴ ቀን፣ የመፈታቴ ቀን፣ ከለቅሶ መውጣበት፣ ከሐዘን መውጣበት፣ ከእንባ መውጣበት። ጌታ ሆይ በሉ እስቲ። ዛሬ መጨረሻዬ ነው። ዛሬ መጨረሻዬ ነው። የምከፈትልኝ ቀን ነው። Wow wow! ክብር ሁሉ ለኢየሱስ ይሁን። እየተናገርክ ይለኛል መንፈስ ቅዱስ፣ እየተናገርክ የደም በሽታዎችን አወጣለሁ ይለኛል። Listen፣ የደም በሽታ ይኸው በደንብ ስሙኝ። አሁን እየሰበኩ የደም በሽታዎች፣ ደም ጋር የተያያዙ፣ not only HIV፣ ካንሰር፣ እነዚህ ብቻ አይደሉም። ከደም ጋር የተያያዙ ማንኛውም በሽታዎች እንደ እሾክ እየተነቀሉ ሲወጡ ያሉ። ይኸው በደንብ ስሙኝ። ቤታችሁ ከደም ጋር ለተያያዘ በሽታ ላሉት ለነሱ ስሙላቸው። እምነታችሁን በአካባቢና በሁኔታ አትያዙ። ባሉበት ቦታ ላይ ፈውስ ይሆንላቸው። መንፈስ ቅዱስ ሆይ አመሰግንሃለሁ፣ አመሰግንሃለሁ። ተናግሬ ያለው ዛሬ ተአምራት የሚሆንበት ጊዜ ነው። አጠገባችሁ ያለውን ሰው ጨበጥ አድርጉት። ድገሙና በሉ፣ ተፈታ በሉት፣ ተከፈተ በሉት። እስቲ ተፈታ፣ ተከፈተ፣ ተፈታ፣ ተከፈተ። ያንተ ነገር በሉት። ሰይጣን እያየ፣ አጋንንት እያየ፣ እያደገ እየወጣ፣ እያደገ እየወጣ ምድርን ሁሉ ይሞላታል። ያንተ ነገር መለቀቅ ጀምሯል። ውሰድ እስቲ ጩሁና። Wow! ክብር ሁሉ ለኢየሱስ ይሁን። ስንት ሰው ተዘጋጅቷል? አሜን። ማርቆስ 7። ክብር ሁሉ ለኢየሱስ ይሁን። አይዟችሁ፣ ዛሬ የማይከፈት ነገር የለም። የአንዳንዶች በር አሁን ነው የሚከፈተው። ይኸው በደንብ ስሙኝ። ልቤን በጣም የሞላውን ነገር ልናገር። ለለቅሶ የሆኑ በሮች ሁሉ ምክንያት ይዘው ይመጣሉ። አይ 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 አይ፣ ምን አይነት ምክንያት ካላችሁ የክብር ምክንያት ውሰድ። አሳ ላጥምድ ብሎ በቃ እስቲ ግድ የለም እንደው አንድ አሳ እንኳን ባገኝ ብሎ ታግሶ ፀሐይ ደብድቦት ዱካው ላይ ቁጭ ብሎ መንጠቆውን ወርውሮ ለጠበቀ ሰው ምንም ያክል ስንቱ በባህር ቴሌስኮፕ ሲፈልገው የነበረውን ወደል ትልቅ አሳ ምን ልበላችሁ ፍሪዳ የሚያክል በዛች ትዕግስቱ ጠራራ ፀሐይ ላይ ቁጭ ባለበት ጎትቶ ቢያመጣለት የሚያመሰግነው ምስጋና ምንድን ነው? እንደዛው ነው። ዛሬ ያየሁት ያስለቀሷችሁ ነገር እንኳን ሆኑ የምትሉበት ጊዜ ነው የሚሆነው። ጮኸሽ አሜን አትይም? እጆች ይነሱ። በጌታ በኢየሱስ ስም ያስለቀሱኝ ነገሮች ሁሉ እምባዬ ሳይደርቅ እምባዬ ሳያበቃ የእልልታ ዜና ይዘው ይገባሉ። የእልልታ ዜና ይዘው ይገባሉ። በእኔ መንደር የሕያዋን አምላክ እንዳለ ይታወቅ ዘንድ የሞተው የሸተተው የአልዓዛር ታሪክ እንደ አዲስ መነሳት ይጀምራል።
እስኪያስለቅስ የደረሰ by the way prophetical የሆነ atmosphere ሲፈጠር እጅህን ዘርግተህ ማትወስድ ከሆነ there is something ወገኖቼ፣
ታሪክ የሚቀይር ዜና ትሰማላችሁ።
ሻታራባ ሻታያስ
ሰፈር የሚቀይር፣ አካባቢ የሚቀይር፣ መንደር የሚቀይር፣ ኑሮ የሚቀይር፣ አሜን በል፣ ህይወት የሚቀይር። የት ሰፈር ነበሩ እስኪባል፣ የት መንደር ነበሩ፣ የት season ላይ ነበሩ፣ የት አካባቢ ነበሩ፣ ምን ተፈጠረና ዛሬ መንደሩ ተቀየረ? አካባቢ ውሰድ ጩሁና ይሄን ስጋ ለባሽ ሳይሆን የጠበቅከውና የምታመልከው አምላክ ይህንን ድንቅ ነገር ይሰራል፣
ይሰራል ሳያልቅ። ለምን እንደሆነ አላውቅም። እግዚአብሔር ብቻ ነው የሚያውቀው። እችን 3 ሳምንት ተከታታይ መልእክት ነው እየተናገርኩ ያለሁት። Specially ያለፈው እሁድ እግዚአብሔር ሳይጨርስ እግዚአብሔር ሳያበቃ ለራሳችሁ ስም ያወጣችሁ ጌታ የተናገረን እንዳትረሱ። በመላው ዓለም ላይ መነጋገሪያ እየሰማን ነው። በመላው ዓለም ዛሬ ደግሞ ጌታ ምን አለ? ትናንት ማራ በሉኝ ላለችው ኑኃሚንነቷን ያስጠበቀ እግዚአብሔር
By the way እግዚአብሔር legacy ን የሚያጠፋ አምላክ አይደለም። ትውስታ እንዳይኖርህ አድርጎ የሚያልፍ አምላክ አይደለም። መቀመጫህን አጥፍቶ የሚሄድ አምላክ አይደለም።
ለዚህ ነው በአንተ የተጀመረው በአንተ እስኪያልቅ ድረስ እግዚአብሔር ይጠብቃል። ምን አለ ጮኸ አሜን ብትለኝ።
ለአንተ የታየልህን ሰው ተጋርቶ አይወስድም። ለአንቺ የተሰጠሽን ሰው መቀማት ሰይጣን መውሰድ አይችልም። ያንተ ነገር ያንተና ያንተ ብቻ ነው። ያንቺና ያንተ።
Wow! ይጥፋ ትውስታው ይጥፋ አለች ማራ በሉኝ ስትል ያለፈው ሳምንት highlight እንድነሳ ብዬ በቃኝ አለች። በቃኝ ያብቃና ነገሬ ስም ሊወጣልኝ ካስፈለገ ማራ በሉኝ አለች። አይዞህ አይዞህ፣ ካየኸው ነገር የተነሳ አካባቢህን ታውቀዋለህ። ምን አይነት አካባቢ መቼም እግዚአብሔር ያለፈብህን ነገር እግዚአብሔር አታሎ ለፍ የሚል አምላክ አይደለም። አንዳንዶቻችሁን አኝካችሁ እንድታውቁት ያደረጋችሁ ነገ ጣዕሙ ሲቀየር እንዲገባችሁ ነው።
ችግሩን አላምጣችሁ አኝካችሁ አኝካችሁ ኧረ በቃኝ
እስክትሉ ድረስ ያረጋችሁ እግዚአብሔር አዲሱ ጣዕም ሲመጣ ፈንጠዝያ ውስጥ እንድትገቡ ነው። አዎ እግዚአብሔር አይጥልም። እግዚአብሔር የሚረሳ አምላክ አይደለም። አምላካችን ኢየሱስ የሚረሳ አምላክ አይደለም። እንዴት ይሆናል? ከሞዓብ ምድር የመጣች ሞዓባዊቷ ሩት እንዴት ተብላ ቆንጆ ተብላ በቦዔዝ ዓይን ልታይ ትችላል? እንዴት ትችላለች? እንግዲያውስ ይሄ ካላችሁ እግዚአብሔር calculation ሲሰራ ውጤቱ 0 ሲደመር 0 እልፍ ነው። That's your result። እንግዲህ ከዛ ቀጥሎ ነው ዛሬ ደግሞ ጌታ ተከፈተ። በማርቆስ 7 ላይ ጭንቅ ላይ የነበረ፣ አንደበቱና ጆሮው የተዘጋ፣ አንደበቱና ጆሮው የተያዘ፣ ወገኖቼ እግዚአብሔር ከዚህ ይጠብቃችሁ። ሊፈታ የተገባው ነገር ታስሮባችሁ እንደሆን፣ ሊሄድ የተገባው ታስሮ ተይዞ እንደሆን፣ ጎበዝ የተባለው ሳያውቀው ሰነፍ ሆኖ እንደሆን፣ የት ይደርሳል ያላችሁት አንገት ማስደፊያ ሆኖባችሁ ከሆን ግዴላችሁ። ዛሬ ሲፈታ የሚወጣው ቃላት ለጽሑፍ ጻፊ አይመችም። ኮልታፋውን ሲፈታ አምላኬ፣ የታሰረውን ሲፈታ ጌታዬ የተለየ አሰራር ያደርጋል። አሜን በለኝ እስቲ። ያንቺ ነገር ለመሳቂያ አይሆንም ካልኩሽ የነቢይ ቃል ነውና ጮኸሽ አሜን በይ። አዎ። ከዚያም ኢየሱስ ይላል ከቁጥር 31 ጀምሮ፣ ከዚያም ኢየሱስ ከጢሮስ ሀገር ተነስቶ በሲዶና በኩል አድርጎ 10 ከተማ በተባለው አገር በማለፍ ወደ ገሊላ ባህር መጣ። በዚያም ሰዎች ድንቁርናና ዲዳ የሆነ አንድ ደንቆሮና ዲዳ የሆነ አንድ ሰው ወደ እርሱ አመጡ። እጁንም እንዲጭንበት ለመኑት። ኢየሱስም ሰውየውን ከሕዝቡ ለይቶ ከወሰደው በኋላ ጣቶቹን በጆሮ አስገባ። ከዚያም እንትፍ ብሎ የሰውየውን ምላስ ዳሰሰ። ወደ ሰማይም ተመልክቶ ቃተተና ኤፍታህ አለው። ይኸውም ተከፈት ማለት ነው። ወዲያውም ጆሮቹ ተከፈቱ፣ ምላሱም ተፈቶ አጥርቶ መናገር ጀመረ። ነገራችሁ ሊገባ ለተገባው ነገር አገልግሎት ይጀምራል። አገልግሎት የማይሰጥ ክፍል ላይ የሆነ፣ በችግር ምክንያት፣ በበሽታ ምክንያት፣ በነቀፌታ ምክንያት ደንዝዞ ለተቀመጠ ማንነታችሁ ዛሬ ኤፍታህ ያደርገዋል ጌታ። ምን አልኩኝ? ኤፍታህ። ኤፍታህ አርማይክ ቋንቋ ሲሆን ትርጉሙም ከአርማይክ ወደ እንግሊዘኛ ስንተረጉመው be opened ይለዋል። ኃይለ ቃል አለው። ስብርብር ያደርጋል ማለት ነው። ገንጥሎ መግባት ነው። የተዘጋ፣ የተቆለፈ፣ የታሰረውን ሰንሰለት በጣጥሶ መሄድ ነው። ዛሬ እግዚአብሔር እንደዚህ አለኝ። ዛሬ የሚከፈትላቸው በጣም ብዙዎች ናቸው። ሰይጣን እየሰማ ጤናቸው፣ ትዳራቸው፣ ኢኮኖሚያቸው፣ አካባቢያቸው ለነሱና ለነሱ የተገባው ነገር ሁሉ ዛሬ በኢየሱስ ስም የሚከፈትበት፣ የሚለቀቅበት፣ ወደ አገልግሎቱ የሚገባበት፣ ተጀመረ የሚባልበት wow የመጀመሪያው ቀን ይሆናል። ወይኔ ወገኖቼ መልእክት አለኝ። እግዚአብሔር ሆይ በምንድን ነው ዛሬ ለሕዝብህ የሚከፈተው? ምንድን ነው ዛሬ ለሕዝብ የምትከፍተው? ሁለት አይነት አውድ አለው። ሁለት አይነት አውድ። ራእይ ምዕራፍ 3 ሁለት አይነት አውድ። ራእይ ምዕራፍ 3። እግዚአብሔር ይባረክ።
የጠራሽ እግዚአብሔር የተባረከ ይሁን። ና ዛሬ ድግስ አለ ብሎ ወደዚህ ያመጣህ ኢየሱስ የተባረከ ይሁን። ጠላቶችሽ እንዳሰቡት ስለማይሆን እንኳን ደስ አለሽ። አያያያያያ
ያንተ ነገር እንዲህ ሆኖ ስለማያልቅ እንኳን ደስ አለ። ተብታባ ነው፣ ጆሮ አይሰማም፣ መሳቂያ እናድርገው ላሉት እግዚአብሔር ፈቶ፣ እግዚአብሔር ዳሶ ኤፍታህ ብሎ አገር መንደሩን መደነቂያ እንደሚያደርግ ምንም አይነት ጥርጥር አይግባ። ዛሬ በስራ ሊሆን ይችላል። ዛሬ በኢኮኖሚ ሊሆን ይችላል። የምትጀምረውን መንገድ የሚያስቆም የለም።
Wow! በፊላደልፊያ ላለችው ቤተ ክርስቲያን ከመጣው መልእክት ነው የማነበው። ራእይ ምዕራፍ 3፣ ራእይ ምዕራፍ 3 ከቁጥር 7 ጀምሮ ላንብብ። ራእይ ምዕራፍ 3፣ የዮሐንስ ራእይ ከቁጥር 7 ጀምሮ። በፊላደልፊያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቅዱስና እውነተኛ የሆነው የዳዊትንም መክፈቻ በእጁ የያዘው እንዲህ ይላል፣ እርሱ የከፈተውን ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው። ስራህን አውቃለሁ፣ እነሆ ማንም ሊዘጋው የማይችለው የተከፈተ በር በፊትህ አድርጌልሃለሁ። ኃይልህ ትንሽ እንደሆነ አውቃለሁ፣ ሆኖም ቃሌን ጠብቀሃል፣ ስሜን አልካድክም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚዋሹትን ከሰይጣን ማህበር የሆኑትን ወደ አንተ እንዲመጡ በእግርህ ስር እንዲሰግዱ እኔ እንደወደድኩትም እንዲያውቁ አደርጋለሁ። ወደ መልእክቴ ልመለስ። ይህ ክፍል ሁለት አይነት አውድ አለው። አንደኛው ስለ መንግስተ እግዚአብሔር ነው የሚናገረው። የእግዚአብሔር መንግስት ስለሆነችው፣ የሰማይ መንግስት ስለሆነችው ነው። ሁለተኛው አውድ በሰው ልጆች እግዚአብሔር ላስቀመጠው ስራ፣ በሰው ልጆች እግዚአብሔር ላኖረው መክሊት፣ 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 ሰዎች እንዲፈጽሙት፣ ልጆቹ እንዲሰሩት ያስቀመጠውን መክሊት፣ የተከፈተ የወንጌል በር፣ የተከፈተ የተአምራት በር፣ የተከፈተ የአገልግሎት በር፣ የተከፈተ መንፈሳዊ በር፣ የተከፈተ የጸሎት በር፣ የተከፈተ መንፈሳዊው ዓለም the spirit of የእግዚአብሔር ማንም ሰው ማንም ከልካይ ሊያቆም። ወገኔ መልእክት አለኝ። እግዚአብሔር ሕዝቡን ዛሬ በፉጨት ይጠራል። ለመፈወስ መጥተህ፣ ነፃ ለመውጣት መጥተህ፣ ፈውስህና ነፃ መውጣትህ ካለቀ በኋላ ሳታስበው የመጠራት መንገድ ውስጥ ትገባለህ። እንዴ ነችና ሰውየው አሉ፣ ምን ልትሰራ መጣህ አሉት። ልሰርቅ። ልሰርቅ የት መጣህ? Church። አሜን ሲሉ ቦርሳቸው ውስጥ ልገባ። እና ምን ሆንክ? አሜን ተብሎብኝ ፓስተር ሆንኩ አለ። ዘመናት አልፎ ሌባ ሊሆን የገባው፣ ሊሰርቅ የገባው ብዙ አይነት አገልግሎት ላይ ሆነ። ወገኖቼ ይሄ አንድ ሰው ምስክርነት ነው። ለምን ሆነ አትበሉ። እግዚአብሔር እንደዚህ ያደርጋል። ኤፍታህ ማለት be opened ነው ብለናል። የተፈታ ነው ብለናል። መፈታት ደግሞ ሁለት አይነት አውድ አለው። አንደኛው የእግዚአብሔር መንግስት፣ ዘላለማዊ መንግስት። ሁለተኛው ደግሞ ማንም ሟርተኛ፣ ማንም ጠንቋይ፣ ማንም ክፉ፣ ማንም ተሳዳቢ
ማንም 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 የትኛውም ኢኮኖሚ ማጣት፣ የትኛውም ስድብ፣ የትኛውም ነገር ሊያስቆመው። ወገኖቼ እጆቻችሁን አንሱ ወደ ላይ በኃይል ጩሁ። ስለ ቤቴ ተጠርቻለሁ በሉ እስቲ። እንዲህ በሉ ከኔ ጋር፣ ስለ ቤቴ ተጠርቻለሁ፣ ስለ ኑሮዬ ተጠርቻለሁ። የሚበላውን ልናገር አይደለም፣ የሚጠጣውን ልናገር አይደለም። እግዚአብሔር በዚች በቀረኝ ዕድሜ ማንም ሊዘጋው የማይችል፣ ማንም ሊያስቆመኝ የማይችል በእኔ ሕይወት ላይ አዲስ ነገር ሰራ።
አጠገብ ያለውን ሰው ጨብጠው እኔ አላውቅም በሉት። እግዚአብሔር ያውቃል። እንደ ትንቢቱ ቃል ማንም ሰው እንቅፋት አይሆንም።
ሳያውቀው ላንተ ነገር ምቹ ይሆናል። ሳያውቀው ላንቺ ነገር ምቹ ይሆናል። ምን አለ ጮኸ አሜን ብትለኝ።
ኤፍታህ ተቃዋሚ የሌለበት በር። ኤፍታህ ኤፍታህ
በኢኮኖሚ ወድቀህ የማትገኝበት በር። ኤፍታህ በስጋ በሽታ የማትያዝበት። ኤፍታህ በአራቱም አቅጣጫ የምትወጣበት። ኤፍታህ። እግዚአብሔር የከፈተውን በሉ እስቲ ማንም መዝጋት አይችልም። እግዚአብሔር የሰጠውን በሉ እስቲ ማንም መውሰድ አይችልም። ለአንዳንዶች በይ መጠኔን ገምተው በይ እስቲ፣ ኢኮኖሚዬን አይተው በይ እስቲ፣ ሁኔታዬን አይተው ይሄ ይገባሃል፣ ይሄ ይገባሻል ሲሉ እግዚአብሔር ግን መጥቶ ኤፍታህ አለኝ፣ ኤፍታህ አለኝ፣ ኤፍታህ አለኝ፣ ተሰማራ አለኝ፣ ተከናወን አለኝ፣ ተፈወስ አለኝ፣ ታምራት ይሁንብህ አለኝ።
የሚሮጥ ህዝብ አየሁ። ቀደም ብዬ ያየሁት ራእይ ይሄ ነው። ኮቴ ያለው
የሚል የሚጋልብ ህዝብ ምን ነው ሲባል ጊዜ ደረሰ፣ ወቅቴ ደረሰ፣ ጊዜ ደረሰ፣ ወቅቴ ደረሰ።
እነሆ በፊቴ የተከፈተ በር ሰጥቻለሁ። Be opened የሆነ ኤፍታህ የተባለ so ኤፍታህ ማለት የፈውስ ብቻ አይደለም። ኤፍታህ ማለት ይኸውላችሁ አንዳንድ መስታወት ሰሪ አሉ። አሁን አዳዲስ የመጡ ይህንን የሚያወቅኩት በምንድን ነው? ለ church ኣችን ስላዘዝን ነው። By the way magnetic የሆኑ እንዲህ የሚከፈቱ ለሆቴል የሆኑ ማለት ነው። እና any ችግር ኖሮ መስታወቱ ላይ ወይ ድንጋይ ወይ አንድ ነገር መጥቶ መስታወቱን ሲመታው መስታወቱ ትርትር አይደለም የሚለው፣ በደንብ ስሙ። ትርትር ካለ ሰው ይቆርጣል። መሬት ላይ ሲወድቅ ፕሽ ይልና ብትን መሬት ላይ አይቆርጥም ሰው። እንዲበተን ተደርጎ ነው የተሰራው። አሁን እስቲ ልጠይቃችሁ፣ ከመበተኑ በፊት አንድ ነበር፣ ዳሳችሁ ታውቁት ነበር። ይሄ ነው መጠኑ ትሉ ነበር። ሲበተንስ የማይሄድበት ቦታ አለው? ኤፍታህ ማለት እንደዛ ነው። በአራቱም አቅጣጫ ጮኸሽ አሜን አትይኝም ወይ? በጤናሽ፣ በኢኮኖሚሽ፣ my goodness፣ በ life ሽ
እንግዲህ በኋላ በሚመጣው ክብር፣ በሚለቀቀው ክብር፣ በፈውሱ፣ በተአምራቱ የናዝሬቱ ኢየሱስ ኤፍታህ ይልሻል።
ተቃዋሚ ቢቃወምም እሱ የሰጠውን እሱ የከፈተውን በር ማንም ሊዘጋው አይችልም። አይ። መልእክት አለኝ። እጆች ይነሱ። እንደ ሚዳቆ ታስፈነድቀኛለህ በሉ እስቲ። የኔን ነገር በሉ ለዋውጠህ ቀያይረህ አንተ ሸክላ ሰሪው ተስፋ አልቆርጥም ባንተ፣ ተስፋ አልቆርጥም ባንተ፣ ተስፋ አልቆርጥም። የተከፈተ በር ብለኸኛል ዛሬ፣ ኤፍታህ ብለኸኛል። ይኸውላችሁ ለመውጣት፣ ለመፈወስ፣ ለመባረክ በእናንተ ላይ እግዚአብሔር ሊሰራ ላለው እንቅፋት የሆኑ ነገሮች ሁሉ መነሳት ይጀምራል። ጩሁና እንዲህ በል፣ እንቅፋቴን ያነሳዋል። አይኖቻችሁን ጨፍኑና ውሰዱ። የልብ ስብራቴን በሉ እስቲ፣ መሰናከያ መንገዴን፣ አንገቴን የደፋሁበትን፣ አንገቴን የደፋሁበትን ዛሬ የናዝሬቱ ኢየሱስ ተፈታ ብሎኛል። ኤፍታ ብሎኛል። ኤፍታ ብሎኛል። ኤፍታ ብሎኛል። ኤፍታ ብሎኛል። ኤፍታ ብሎኛል። ከእስራቴ፣ ከሐዘኔ፣ ከችግሬ እፈታለሁ፣ እፈታለሁ።
እጆች ይነሱ። ዛሬ ኤፍታ ማለት በሉ መፈታት ስለሆነ፣ መፈወስ ስለሆነ፣ መክበር ስለሆነ፣ መለየት ስለሆነ፣ ወደ ታሰበልኝ ወደ ታየልኝ መግባት ስለሆነ በኢየሱስ ስም እንቅፋቶቼን ሁሉ በእኔ ላይ አቅም እንዳይኖራቸው የተከፈተ በር ሰጥቶኛል። የተከፈተ በር፣ የተከፈተ በር፣ የተከፈተ በር። አገር እየሳቀ ሰው እያሾፈ፣ አንቺ ግን ቁራሽ ነገር እንዳለመንሽው ዛሬ ማታ ወገኔ
ኢሳይያስ 22 ቁጥር 22 ሁላችንም እናውጣ። ኢየሱስ አለ በሉ እስቲ፣ ድገሙና በሉ። ደግሞ ዛሬ የኔ ጌታ አሁን ያያችሁት እዚህ ነው አይደል? ገና ቤታችሁ ብዙ ተነስቶ ታገኛላችሁ። በኢየሱስ ስም ውሰድ። ጩሁና እስቲ
የኔ ነው በልና እስቲ ውሰድ።
ኢሳይያስ 22:22። ዛሬ እግዚአብሔር የቆሙ ነገሮችህን ሁሉ፣ አይታሰብም የተባሉ የልጆችህን ታሪክ ሁሉ እግዚአብሔር እንደ አዲስ መስራት ይጀምራል። ምን አለ ጮኸ አሜን ብትለኝ። መሳቂያ አይሆንም። እዚህ መጥተህ መሳቂያ አይሆንም።
ይሄ የአምላክህ የኢየሱስ ኃይል መገለጫ ቦታ ነው። እስቲ ይችላል በሉ። እስቲ ድገሙና በሉ። እስቲ ድገሙና በሉ። እግዚአብሔር ከኔ ጋር አለ በሉ። እስቲ እንዲህ ይላል ቁጥር 22፣ የዳዊት ቤት መክፈቻ በጫንቃው ላይ አደርጋለሁ፣ እርሱ የሚከፍተውን ማንም አይዘጋም፣ የሚዘጋውንም ማንም። በአስተማማኝ ስፍራ እንደ ካስማ እተክለዋለሁ ይላል። እጅ ወደ ላይ አንሳ። ኢየሱስ ብሎኛል በሉ። ነገሬ ተከፍቷል። ወይኔ ጩሁና አሜን ብትለኝ በጌታ በኢየሱስ ስም በል። አሁን ገዝፎብኝ ተጨንቄበት የመጣሁት ጉዳይ ላይ የናዝሬቱ ኢየሱስ የከፈተውን ተንኮለኛ፣ ሟርተኛ፣ ነቃፊ፣ ድህነት፣ አስማተኛ መዝጋት አይችልም። ውሰጂ። ቢታዘቡሽም እንዴ የዛሬ ዓመት ብለሽ አልነበር እንዴ? የዛሬ ወር ብለሽ አልነበር እንዴ? አዎ። ዘፍጥረት 15 ላይ አብርሃም የተነገረውን ወገኖቼ፣ አንዳንዴ እኮ ልናስተውል ይገባል። ቤች ኢንተርናሽናል ሆቴል ከውጭ ለመጡ እንግዶች አካፍል ነበር እና በተለያየ ጉዳይ ለገቡ የአብርሃም ጥያቄ ብቻዬን ቀረሁ ነው። ብቻዬን ቀረሁ ነው። ዘፍጥረት 15 ብታዩት ወገኔ፣ አንተ የምታውቀውን ችግር ኢየሱስ የማይደግምልህ ኢየሱስ ያየልህ ስላልሆነ ነው። አያያያያ ብቻዬን ቀረው፣ አንድ ብቻ ሆኜ ቀረው፣ እንዲያውም ኤሌዘር ሊወርሰኝ ነው አለ። የእግዚአብሔር መልስ ይገርመኛል። አንድ ብቻ ለሚለው ታላቅ ሕዝብ ትሆናለህ ይለዋል። እንዴ ዛሬ እሱ የሚያይላችሁን የሚያስቆም የለም። እንዴ አንድ ለሆነው ቢያንስ አንድ እንጂ የሚያስፈልገው ታላቅ ሕዝብ። አሁንም ደግሞ አብርሃም ምን ትለኛለህ? ኤሌዘር ሊወርሰኝ ነው ሲል ኤሌዘር አይወርስህም። ወገኖቼ እግዚአብሔር ይሁን ያለውን እድሜ መከልከል አይችልም። እግዚአብሔር ይሁን ያለውን ችግርህ፣ ረሃብህ መከልከል አይችልም። እግዚአብሔር ይሁን ያለውን ነገር የከፈተውን ነገር ማንም መዝጋት። ዛሬ ኤፍታ የሆነላቸው ማን ነው ቢባል ይሄ ህዝብ። ወገኔ ደግሞ በጣም ደስ የሚለው መሮጥ ከጀመርክ የሚያስቆምህ የለም። አንዳንድ ሰው አላያችሁ? አንዴ እኮ ይህችን እስክጀምር ነው፣ አንዴ ይህችን እስክሆን ነው፣ አንዴ ያውቁታል፣ ይረዱታል። የሆነ ደረጃ ላይ ከደረሱ እንደማይያዙ። ወገኔ እግዚአብሔር አንተ ነገርህ እስኪለወጥ አይጠብቅም፣ ገብቶ ይለውጣል ታሪክህ። ኤፍታህ ይሆናል ዛሬ። ማንም ሊዘጋው የማይችል በር ይከፈታል። እጆች ይነሱ።